ሩሲያም ክሪሚያን ከዩክሬን መንጠቅ ሲሳካላት የወደብ ከተማዋ ማሪዮፖል በአንድ በኩል ከቀደመው ተፈላጊነቷ በመጠኑ ቀንሳለች። ምክንያቱም የተመሰረተችበት አዞቭ ሐይቅን የሚያዋስኑት ሩሲያና ዩክሬን ብቻ ናቸው። እንደ ቀድሞ ከወደቧ ተነስተው የዩክሬን ግዛት በነበረችው ክሪሚያና የሩሲያዋ ክራስኖዳር ግዛትን በሚያገናኘው ሰርጥ እንዳይጓዙም ሞስኮ የሴቫስቶፖሏን ምድር ክሪሚያን ወደ ራሷ ጠቅልላም እጅግ ዘመናዊ ድልድይ ሰርታ ክሪሚያና ክራስኖዳርን አገናኝታቸዋለች። እና ስለምን ማሪዮፖል ለሩሲያ በዚህ መጠን አስፈላጊ ሆነች? ዩክሬናውያንስ ስለምን ይህን ያህል መስዋዕትነት ከፈሉ ቢባል ማሪዮፖል ሌላ እጅግ ተፈላጊ የሚያደርጋት ጉዳይ አለም። ከክሪሚያ ወደ ሌላው ዶንባስ ለመሻገር መሀል ላይ ያለች ከተማ ናት። ሩሲያም ይህችን ከተማ ከያዘች ዶንባስና ክሪሚያን አገናኘች ማለት ነው። ዶንባስን ነፃ ማውጣት፣ በሌላ አነጋገር ምስራቅ ዩክሬንን ነፃ ማውጣት ደግሞ ከክሬምሊን ተደጋግሞ የተነገረ ነው። ዛሬ ሩሲያ እዚሽ ከተማ የሚገኙ ከ1000 በላይ ዩክሬናውያን ወታደሮች መሳሪያ አውርደው እጅ ሰጥተዋል ማለቷ ትርጉሙ ትልቅ የሚሆነው ለዚህ ነው። የሩሲያ መከላከያ ሚኒስትር ቃል አቀባይ ሜጀር ጀነራል ኢጎር ኮናሼንኮቭ የዩክሬን 36ኛው የባህር ኃይል ብርጌድ 1026ቱ በፍቃድ እጅ ሰጥተዋል ሲሉም 162 መኮንኖች መሆናቸውን መግለጻቸውን አርቲ አስነብቧል። በጠቅላላው 151 የቆሰሉ የዩክሬን ወታደሮች የመጀመሪያ ደረጃ የሕክምና እርዳታ አግኝተዋል። ከዚህ በኋላ ሁሉም ለሕክምና ወደ ማሪዮፖል ከተማ ሆስፒታል ተወስደዋል። እንደ ቃል አቀባዩ መረጃም ከማክሰኞ ጀምሮ በርካታ የዩክሬን ወታደሮች እጅ ሰጥተዋል የሚል መረጃ ሲወጣ ነበርም። ወታደራዊ መለዮ የለበሱ ቡድኖችን የሚያሳይ ምስል መውጣቱንም አርቲ ዘግቧል። በከተማዋ መሀል የሚገኙ የሩሲያ ወታደሮችን የሚያሳይ ምስል ቢቢሲ በድረገጹ አሳይቷል። አብዛኛው የከተማዋ ክፍልም በክሬምሊን ቁጥጥር ስር ገብቷል። ዩክሬን ማሪዮፖል አልተያዘችም እያለች ነው። የፕሬዝዳንት ዜሌንስኪ ከፍተኛ አማካሪ ኦሌክሲ አሬስቶቪች ከተከበቡ ኃይሎች የሩሲያን ወታደሮች ጥሰው ከአዞቭ ባታሊዮን ጋር ተገናኝተዋል ብለዋል። ይህም እዛ ያለውን አቅማችንን የሚያጠናክር ነው ሲሉም ያክላሉ። ሩሲያም እጅ ላለመስጠት የተፋለሙ የሉም አላለችም። እንደ ሩሲያ ዜና አገልግሎት ዘገባም ግን ግማሹ ላይ እርምጃ ወስጃለሁ ትላለች። የአዞቭ ባታሊዮን ማን ነው? መጠሪያውን የወሰደው ማሪዮፖል ከተከተመችበት የአዞቭ ወንዝ ነው። የናዚ ደጋፊ መሆናቸውን መሪዎቹ በግልጽ ሲናገሩ ታይተዋል። የዩክሬን መንግስት አንድ ክፍል ሆነው እየተዋጉም ነው። ቁጥራቸውም 1000 ይደርሳል። ቭላዲሚር ፑቲን ልዩ ዘመቻውን ሲጀምሩም አንዱ ምክንያታቸው ትጥቅ ማስፈታትና ከናዚ አስተሳሰብ ዩክሬንን ነፃ ማድረግ የሚል ነው። በለንደን ዩኒቨርሲቲ ዓለም አቀፍ ፖለቲካ መምህር የሆኑት ዶክተር አግላያስ ኔኮቭ ለሩሲያ ማሪዮፖልን ማግኘት ታላቅ ስትራቴጂክ ጠቀሜታ የሚሰጣት ነው፣ የአዞቭ ባታሊዮን መጨረሻም ሊሆን ይችላል ይላሉ። ምክንያታቸው ደግሞ ሩሲያ ከመጀመሪያውም ናዚዎችን መፋለም አንዱ ኢላማዋ መሆኑን ተናግራለችና አትራራላቸውም የሚል ነው። የማሪዮፖል መያዝ ከምንም በላይ ሩሲያ ትኩረቷን ሁሉ ሌላው ዶንባስ ላይ እንድታደርግ ይረዳታል። ዶክተር አግላያ ከመሃል ዩክሬን ለወታደሩ የሚደርሰው አቅርቦት ስለተቋረጠ ወታደሮች እጅ ቢሰጡ አይግረማችሁ ይላሉ። ሩሲያም ለሳምንታት የታገላትን የማሪዮፖል ክንድ መስበር የቻለች ይመስላል። ሩሲያን የሚደግፉ የዶንባስ ኃይሎች ከማሪዮፖል በቅርብ ርቀት ናቸው። ፕሬዝዳንት ቭላዲሚር ቭላዲሚሮቪች ፑቲን በእቅዳችን ሁሉ እየተጓዝን ነው ብለዋል። ከዩክሬን በኩል ጦርነቱን እስከ መጨረሻው እንገፋበታለን የሚል መግለጫ በተደጋጋሚ ተሰጥቷል። ፑቲን ባለፉት 10 ዓመታት ተናግረው አድርገዋል። በሩሲያም የተመራው የሶቪየት ቀዩ ጦር በሁለተኛው የዓለም ጦርነት ናዚ ጀርመኖችን ያሸነፈበትን ቀን በየዓመቱ በታላቅ ወታደራዊ ትርኢት ይከበራል። የሩሲያም የደስታና የድል ቀን ሊደርስ ደግሞ ከ30 ያነሱ ቀናት ይቀራሉ። እናም የማሪዮፖል ከንቲባ ረዳት የሆኑት ፔትሮ አንድሪያሽቼንኮ ስጋት እዚህ ጋር ይነሳል። ሰውየው ሩሲያ ደማቁን ወታደራዊ በዓሏን ማሪዮፖል ላይ ልታከብር ትችላለች ይላሉ። ከአንድ ወር በፊት ክሪሚያን የሩሲያ አካል ያደረጉበትን በዓል ከ200 ሺህ በላይ ሩሶች በሉዥኒኪ ስቴዲየም ተሰባስበው ማክበራቸው ይታወሳል። እናም ፑቲን ዶንባስን ብለው ጦራቸውን አዝምተዋል። ማሪዮፖል ደግሞ በዶኔስክ በኩል የዶንባስ አካል ናት። ሩሲያም 6 ሳምንታት ባስቆጠረው ዘመቻዋም ይህን ያህል ወታደር በአንድ ጊዜ እጅ ሰጠ ስትል የመጀመሪያዋ ነው። ማሪዮፖል ከወታደራዊ ድል ባሻገር ዘርፈ ብዙ ጠቀሜታ አላት። ለዚህም ነው ዜሌንስኪ የጦርነቱ ልብ የሚሏት። እናም ፑቲን የግጭቱን ልብ ሊቆጣጠሩ ተቃርበዋል።